የኦሃዮና የአካባቢው ክፍለ ግዛቶች ሊቀ ጳጳስ፣ የሀገረ ስብከቱ ስራ አስፈጻሚ ኮሚቴ፣ በሀገረ ስብከታችን የምትገኙ የአድባራት አስተዳዳሪዎች፣ እንደዚሁም ምክትል ሊቃነ መናብርት፣ የሰንበት ትምህርት ቤት ተወካዮች እንኳን ደህና መጣችሁ። ስብሰባችን ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናለን። እንደዚሁም ደግሞ ሁላችንንም እግዚአብሔር አምላክ በሰላም በሕይወት ጠብቆ ለዚህ ዓመት እንኳን በሰላም አደረሰን። ወእንዘ ኢያንቀለቅሉክሙ በምንትኒ እለ ይትቃወሙነ ከመ ይትዐወቅ ሕርትምናሆሙ ወለክሙሰ ሕይወት። ትርጉም፣ በአንድ ነገር እንኳ በተቃዋሚዎች አትደንግጡ፣ ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ፊልጵስዩስ ምዕራፍ 1 ቁጥር 28። ጥንታዊት፣ ታሪካዊት፣ ሐዋርያዊትና ዓለም አቀፋዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጥንታዊነቷ ሀገርን የመራች፣ ፍትሕ ሚኒስቴርን ወክላ ሀገርን ያስተዳደረች፣ ትምህርት ሚኒስቴርን በመወከል ፊደል ቀርጻ ቀለም በጥብጣ ሀገርን ያስተማረች፣ የዳር ድንበር ዘብም ሆና የሀገርን ሉዓላዊነት ያስከበረች፣ የመላው ኢትዮጵያውያን ባለውለታ መሆኗን የሚክድ ትውልድ አለ ተብሎ አይታሰብም። ሐዋርያዊት በመሆኗ በኢየሩሳሌም ከነበረችው ከመጀመሪያዋ ቤተ ክርስቲያን ቀጥላ በዓለም ሁሉ ካለችው ቤተ ክርስቲያን ቀድማ ወልድ ዋሕድ ብላ ያመነችና ወንጌልን ያስተማረች ታላቅ ጥንታዊት ቤተ ክርስቲያን ናት። በዓለም ዙሪያ በቀደመው ታሪኳና በጥንታዊ ቅርስ አሻራዋ ዓለምን የምታስደምምና የዓለምን ምሁራንንና ቱሪስትን ትኩረት የምትስብ ድንቅ የስልጣኔና የጥበብ ማህደር መሆኗ የዓለም ታሪክ ምስክር ነው። ይሁን እንጂ በዘመናችን ያለው የቤተ ክርስቲያን ፈተና ዘርፈ ብዙ ከመሆኑ በላይ ባለውለታ በሆነችላቸው ትውልዶች አስተምራ ለትልቅ ደረጃ ባበቃቻቸው ወገኖች መፈተኗ ለምን የሚለውን ጥያቄ ከማስነሳቱም በላይ እጅግ አሳዛኝ ነው። ከቅርብ ዓመታት ወዲህ የራሳቸውን የፖለቲካና የእምነት አጀንዳ ይዘው የሚንቀሳቀሱ አካላት በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ላይ በግልጽ የሚታይ ጥቃትን እየሰነዘሩ ይገኛሉ። በዚህም ጥንታውያን የሆኑ አድባራትን ጨምሮ የተለያዩ አብያተ ክርስቲያናት በየስፍራው ተቃጥለዋል። አገልጋይ ካህናትም በእምነታቸው ምክንያት በአደባባይ ተገድለዋል። ምዕመናንም ከመኖሪያ ስፍራቸው እንዲሰደዱ፣ እንዲገደሉ፣ እንዲገፉ ሆኗል። ይህ ሁሉ ግፍ ሲፈጸም ደግሞ በየክልሉ የሚገኙ አንዳንድ ባለስልጣናት ጉዳዩን ከማስቆም ይልቅ ከለላ ሲሰጡ ታይተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታ ሆነው ለብዙ ምዕት ዓመታት ስትጠቀምባቸው የቆዩ የጥምቀት፣ የመስቀል በዓል የሚከበርባቸው አደባባዮች፣ አብያተ ክርስቲያናት ተተክለውላቸው አገልግሎት በመስጠት ላይ የሚገኙ ቅዱሳን መካናት ያለምንም ቅድመ ዝግጅትና ውይይት እየተነጠቁ፣ አብያተ ክርስቲያናት በልማት ስም በባለስልጣናት ያለ አግባብ እየፈረሱ ምዕመናን ሲያዝኑ፣ የቅዱስ ሲኖዶስ አባላት በየባለስልጣናቱ ጽሕፈት ቤት አቤቱታ ሲያሰሙና ሲጮሁ ይታያሉ። በአሁኑ ጊዜ በዓለም ዙሪያ መነጋገሪያ አጀንዳ የሆነው የኦሮሚያ ቤተ ክህነት በሚል የቀረበውን ጥያቄ፣ በጥያቄው ጀርባ ያለውንና ወቅታዊውን ትኩሳት፣ ለጥያቄው የተሰጠውን መልስና ይህንን አጋጣሚ በመጠቀም በቤተ ክርስቲያኗ ላይ እየተዘመተ ያለውን የፖለቲካና የጥቅም ትርፋማ ለመሆን የሚንቀሳቀሱትን አጽራረ ቤተ ክርስቲያንን አስመልክቶ ሀገረ ስብከታችን የበኩሉን ኃላፊነት ለመወጣት የሚከተለውን መግለጫ አውጥቷል። አንደኛ፣ ለቅዱስ ሲኖዶስ የቀረበው ጥያቄ ከሚሰጠው አንድምታና የስጋት ምልክታ በስተቀር ቤተ ክርስቲያኗ ለሁሉም ተደራሽ እንድትሆን አስተዳደራዊ መዋቅር የኦሮሚያ ቤተ ክህነት ያስፈልገናል የሚል መሆኑን በተከታታይ ከወጡት የቅዱስ ሲኖዶስ መግለጫዎችና ግለሰቦች ከሰጡት መግለጫ ለመረዳት ችለናል። ይህ ጥያቄ ለቤተ ክርስቲያኗ ሐዋርያዊ ተልእኮ ከማሰብና ለኦሮሞ ሕዝብ ከመቆርቆር የተነሳ ከሆነ ትኩረት የሚሻ ጥያቄ ሲሆን፣ የጥያቄው ባለቤቶችም እኛ ያልነው ብቻ ይደረግልን በማለት በሐሳበ ግትርነት አፈንግጦ ከመቆም ይልቅ አማራጭ መፍትሄን መቀበልና ለተነሱለት ዓላማ መቆም ይገባቸዋል ብለን እናምናለን። ሁለተኛ፣ የመፍትሄ ሰጪ አካል የሆነው ቅዱስ ሲኖዶስም ጥያቄው የቀረበበትን መንገድና ጥያቄውን ባቀረቡት ግለሰቦች ላይ ብቻ ልዩ ትኩረት ከመስጠት ይልቅ ቤተ ክርስቲያኗን በሚጠቅም መልኩ ጥያቄውን በሚመልስ መፍትሄ ላይ የበለጠ ትኩረት መስጠት ይገባል ብለን እንላለን። ሶስተኛ፣ ቤተ ክርስቲያኗን እንደ አጀንዳ በመጠቀም የሚንቀሳቀሰውና እየተስተዋለ ያለው የዘር ጦርነትና የጥላቻ ፍልሚያ ግን ጠላቶቿን ይጠቅም እንደሆነ እንጂ ለቤተ ክርስቲያን ይበጃል ብለን አናምንም። ቤተ ክርስቲያን የሁሉም እናትና ከሁሉም በላይ ስለሆነች ከግላዊና ከድርጅታዊ አሰራር ውጭ በመለኮታዊ ተቋምነት መታየት አለባት የሚል ጽኑ አቋም አለን። የዘር ጦርነትና የጥላቻ ፍልሚያ ለፖለቲካና ለድርጅታዊ ጥቅም ትርፋማ ለመሆን ቤተ ክርስቲያኗን የእኩይ ሴራቸው መሸፈኛ ለማድረግ የሚንቀሳቀሱትን ሁሉ በጽኑ እንቃወማለን። አራተኛ፣ መንግስትም ምንም እንኳን በሃይማኖት ጣልቃ በመግባት የማዘዝና የመወሰን ሕገ መንግስታዊ ይሁንታ ባይኖረውም፣ ሕግን ማስከበርና የፖለቲካ ትርፍንና ልዩ ጥቅምን አልመው ሃይማኖታዊ ጦርነት የሚቀሰቅሱትን በዝምታ ይመለከታቸዋል ብለን ስለማናምን፣ ለሀገር ሰላም፣ ለዜጎች ደህንነት መንግስታዊ ተልእኮን መወጣት ተገቢ በመሆኑ መንግስት አፋጣኝ የሰላምና የማረጋጋት ስራ እንዲሰራ ጥሪያችንን እናቀርባለን። አምስተኛ፣ ከላይ ለፖለቲካ ትርፍና ልዩ ጥቅምን መሰረት ባደረገ የዘር ጦርነትን እያወጁና ጥላቻን የሚያራግቡት አጽራረ ቤተ ክርስቲያን ያልናቸው በሁለቱም ወገን፣ ማለትም ጥያቄውን ባነሱት ወገኖች ጀርባና እንዲሁም ጥያቄውን በመቃወም ዙሪያ ባሉት ወገኖች ጀርባ ያሉት ስውር እጆች መሆናቸው እንዲሰመርበት እያመላከትን፣ ቅዱስ ሲኖዶስም ሆነ መንግስት ሁለቱንም በጥልቀት እንዲመለከትና ቤተ ክርስቲያኗን ግን ከእነዚህ ጎራ ለይቶ በሁሉም ተደራሽ እንድትሆንና የሁሉንም ጥያቄ መመለስ እንድትችል ኃላፊነቱን እንዲወጣ ጥሪያችንን እናቀርባለን። በየትኛውም ክልልና በብሔር የምትኖሩ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጥላ ስር የምትገኙ ኦርቶዶክሳውያን አማኞች በሙሉ በዚህ በቤተ ክርስቲያን ፈተና ጊዜ ለራሱ ልዩ ጥቅም የሚንቀሳቀስ ሰው የየትኛውም የፖለቲካ ፓርቲ የቤተ ክርስቲያኗ የበላይ አካል የሆነውን ቅዱስ ሲኖዶስ ድምፅ ብቻ በመስማት ከቤተ ክርስቲያኗ ጋር እንድትቆሙ ጥሪያችንን እናቀርባለን። በአገር ውስጥ እና በአገር ውጭ የምትገኙ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ እንደዚሁም ወጣቶች እስከዛሬ ለሃይማኖት የምታደርጉት መስዋዕትነት ከልብ እያመሰገንን፣ ወደፊትም ነቅታችሁ በቅዱስ ሲኖዶስ ጀምሮ በየደረጃው የሚሰጠውን መመሪያ ነቅታችሁ እንድትጠብቁና እንድትቀበሉ አደራ እንላለን። በመጨረሻም ቅዱስ ሲኖዶስ ለግጭት መነሻ፣ ለአጽራረ ቤተክርስቲያን የጣልቃ ገብነት ክፍተት የሚሆኑ ጥያቄዎችን በወቅቱና በየጊዜው መመለስ ቢችል አሁን የገጠመንን ፈተና ይቀንሰዋል ብለን እናምናለን። በመሆኑም በአስተዳደራዊ መዋቅርም ሆነ በስብከተ ወንጌልና ሐዋርያዊ ተልእኮ የ21ኛውን መቶ ክፍለ ዘመን የዋጀ ቤተ ክርስቲያኗን በሀገርና በዓለም አቀፍ ደረጃ ተደራሽ እንድትሆን የሚያደርጋት አሰራር እንዲዘረጋላት ከአባቶቻችን እግረ መስቀላችሁ ስር ዝቅ ብለን በትህትናና በተማጽኖ ጥሪያችንን እናቀርባለን። ወስብሐት ለእግዚአብሔር። የኦሃዮና የአካባቢው ክፍለ ግዛቶች ሀገረ ስብከት ጽሕፈት ቤት። እናመሰግናለን።
ለባርኮ